ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ከቅዱስ ኢቲየን ያመጧቸውን ባለ 12 እና ባለ 16 ጎራሽ ጠመንጃዎች ፈተሽኩላቸው። በተጨማሪ 6 ሳጥን ጥይቶች ነበሩ። ህንዳይቷ ኮረዳ ቁመቷ መካከለኛ፣ አይኖቿ እንዳለቃው ግራጫ የሆኑና ጸጉሯ ተጎንጉኖ ዳሌዋ ድረስ የወረደ ውብ መልክ ያላት ነበረች። ጡቶቿም ቀጥ ያሉና የሚያማምሩ ነበሩ። ጫፎቻቸው መዳብ ከመሰለው ሰውነቷ ለየት ብለው የጠቆሩና በጣም ረጃጅሞች ናቸው። አሳሳሟ ንክሻ ነበረ። የኛ አይነት አሳሳም እንዴት እንደሆነ አታውቅም። ወዲያውኑ አስተማርኳት። ከኋላዬ ካልሆነ ጎን ለጎን አብራኝ አትሄድም። ስለዚህ ጉዳይ ምንም ማድረግ አልቻልኩም። ከጎጆዎቹ አንደኛዋ ሰው የማይኖርባትና የፈራረሰች ነበረች። ከሌሎች ሴቶች ጋር በመረዳዳት ጣራዋን በዘንባባ ቅጠል ጠጋገነችና ግድግዳዋን በቀይ አፈር ጭቃ ለሰነቻት። በጣም ከፍተኛ ብዛት ያለው ልዩ ልዩ የመቆራረጫ መሳሪያዎች አሏቸው። ጩቤዎች፣ ጎዳዎች፣ ገጀራዎች፣ ቆንጨራዎች፣ መኮትኮቻዎችና የብረት ጣት ያላቸው መንሾች። በተጨማሪ ከአልሙኒየምና ከነሐስ የተሰሩ መቀቀያ ብረት ድስቶች፣ የውሃ መቅጃ ጣሳዎች፣ መጥበሻዎች፣ የድንጋይ ወፍጮዎች፣ ምድጃ፣ ከእንጨትና ከብረት የተሰሩ በርሜሎች ነበሯቸው። የብርድ ልብስ ተንጠልጣይ አልጋዎቻቸው ንጹሕ ሱፍ ሆነው ከፈፎቻቸው በግሩም ሁኔታና በደማቅ ቀይ፣ ሰማያዊ፣ ቢጫና በሚያብረቀርቅ ጥቁር ቀለማት የተጠለፉ ነበሩ። ጎጆዋ በአስቸኳይ ተዘጋጀችና ከሌሎች ሴቶች በተውጣጡ ቁሳቁሶች መሙላት ጀመረች። ለእሳት ምድጃ የሚሆን 3 እግሮች ያሏት አንድ የብረት ፌርኔሎ፣ ከስፋቱ ብዛት 4 ሰዎችን የሚያስተኛ አንድ ተንጠልጣይ የብርድ ልብስ አልጋ፣ ብርጭቆዎች፣ የብረት በራዶች፣ መጥበሻዎች፣ የአህያ ልጓም እንኳን አልቀረም። 2 ሳምንት ያህል እፍ ያለ ፍቅር ይዞን ነበረ። ግን ከዛ በኋላ ፈጽሞ መቀጠል አሳፈራት። ምንም እንኳ የጀመረችው እሷ ብትሆን እኔም ጨንቆኝ ነበር። ወቅቱ ሲደርስ ትተው ይሆናል። ከሸንቃጣው ዳሌዋ በታች በአንዲት ቀጭን ገመድ ከታጠቀቻት ትንሽ ሜርቆ በስተቀር ፈጽሞ ምንም አልለበሰችም።
እርቃኗን ነበረች። ያለ አንድ ስርዓት ክብ በሆነችው ትንሽ ጎጆ ውስጥ በገዛ ራሳችን ትዳር መሰረትን። ሶስት በሮች ነበሯት። አንድ ዋና በርና እርስ በርሳቸው ትይዩ የሆኑ ሌሎች ሁለት በሮች። ሶስቱም በሮች ሶስት ማዕዘኖች ላይ ሆነው በእነርሱ ለመጠቀም የጠበቀ ሕግ ነበራቸው። እኔ ሁልጊዜ መግባትና መውጣት የምችለው በሰሜኑ በር ሲሆን እሷ ደግሞ በደቡቡ ነበር። እኔ በእሷ ለመጠቀም ወይም እሷ በእኔ ለመጠቀም ፍጹም አይፈቀድም። በመካከል ያለው ትልቁ በር ለእንግዶች ሲሆን ከእንግዶች ጋር ካልሆነ በስተቀር እሷም ሆነች እኔ አንጠቀምበትም። እንዳቅፋት የምትፈቅድልኝ እቤት ውስጥ ስሆን ብቻ ነበረ። ወደ ሰፊ አተታ ሳልገባ ብልህና አስተዋይ የሆነች ጥልቅ ስሜት ያላት እመቤት ነበረች። የምታቅፈኝ እንደ ወይን አረግ ጥምጥም አድርጋ ነበረ። ብቻችንን ስንሆን ጸጉሯን አበጥርና እጎነጉንላታለሁ። ይህን ሳደርግላት ስለምትወደኝ ከደስታዋ የተነሳ ፊቷ ይግላል። በዚህ መካከል ደግሞ ፍርሃት ነበር። ፍርሃቱም አንድ ሰው ያየን ይሆናል የሚል ሲሆን ምክንያቱንም ስትገልጽልኝ አንድ ባል የሚስቱን ጸጉር ማበጠር ወይም እጆቿን በሻካራ ድንጋይ መፈግፈግና አፏንም ሆነ ጡቶቿን በተለያዩ መንገዶች መሳል እንደሌለበት ነበር። ታዲያ ሊሊ ስሟ መሆኑ ነው እና እኔ ራሳችንን ጎጆአችን ውስጥ አደራጀን። ምን ቢደረግ በብረት ወይንም በአልሙኒየም ድስቶች አትጠቀምም። ፈጽሞ በብርጭቆ አትጠጣም። ማንኛውንም ነገር የምትቀቅለው ህንዶቹ ራሳቸው በሚሰሯቸው የሸክላ ድስቶች ነበር። ገላችንን የምንታጠበው በተነደሉ የውሃ ገንዳዎች ስር በመሆን ወይም ወደ ባህሩ በመሄድ ነበር። ኦይስተሮችን በመፈልቀቅ እረዳለሁ። በጠቅላላው ይህ ሥራ የሚከናወነው ከሴቶች ሁሉ በጣም አሮጊት በሆነችው ነበረ። እያንዳንዷ ሉል አዳኝ ወጣት የራሷ ከረጢት አላት። የሚያገኟቸውን ሌሎች ይከፋፈሉ ነበረ። አንድ እጅ ህብረተሰቡን ለሚወክለው አለቃ ይሰጣል። አንደኛው ደግሞ ለዓሣ አጥማጅ፣ ግማሹ ክፍያ ኦይስተሮቹን ለምትፈለፍለው አሮጊትና አንድ ዕጣ ከግማሽ ለሉል አዳኟ። ሉል አዳኟ ከቤተሰቦቿ ጋር የምትኖር ከሆነ ሉሎቿን የምትሰጠው ለአባቷ ወንድም ማለት ላጎቷ ነበር። አጎት የሚጫወተው ሚና ፍጹም አልገባኝም። በተጨማሪ ለጋብቻ በሚተጫጩ ተጠያያቂዎች ቤት ለመግባትም የመጀመሪያው ሰው እሱ ነበረ። ሴቷ እጇን በወንዱ ወገብ ዙሪያ እንድትጠመጥም ያደርግና የወንዱን ቀኝ እጅ በሴቷ ወገብ አዙሮ አመልካች ጣቱን በእምብርቷ ላይ ያደርጋል። አንድ ጊዜ ይህንን ካደረገ በኋላ ወጥቶ ይሄዳል። ታዲያ ኦይስተሮችን በመፈልፈል እረዳለሁ። ጀልባ ላይ እንድወጣ ገና ስላልተጋበዝኩ ኦይስተሮች አላጠምድም። ኦይስተሮች የሚጠመዱት ከባህሩ ዳር ሩብ ማይል ያህል ወጣ ብሎ በመራቅ ነበር። አንዳንድ ጊዜ ላሊ ታፋዎቿና የሽንጧ አካባቢ በኮራሎች፣ ድንጋይ መሰል የባህር ውስጥ ተክሎች ተሞነጫጭረው ትመለሳለች። አልፎ አልፎ የተሟጨረችው ሲደማባት የባህር አራሙቻ ትጨምቅና ቁስሎቹ ላይ ትፈገፍጋቸዋለች። ካልተጋበዝኩ ምንም ነገር አልሰራም። አንድ ሰው እጄን ይዞ ካልወሰደኝ በስተቀር ወደ አለቃው ቤት ፈጽሞ አልገባም። ብቻችንን ስንሆን ምን እንደምናደርግ ለማየት ወይም ለመስማት በበራችን አጠገብ ከሚገኘው ሳር ውስጥ የሚተኙ ሶስት ወጣት ህንዳዊ ኮረዳዎች መኖራቸውን ላሊ ጠርጥራለች። ከጠረፍ ጣቢያው ባሻገር 1 ማይል ላይ በምትገኝ የመጀመሪያዋ የኮሎምቢያ መንደርና በእኛ መንደር መካከል ደላላ ሆኖ ከሚሰራ አንድ ህንዳዊ ጋር ትላንት ተዋወቅኩ። የመንደሯ ስም ላቬላ ይባል ነበረ። ህንዳዊው ሁለት አህዮችና አንድ ዊንቸስተር አውቶማቲክ ጠመንጃ ነበረው። እንደ መጠናቸው ለያይቶ በአንድ የክብሪት ሳጥን ውስጥ ሉሎች ይዟል። ልክ እንደ ማንኛውም ሰው እሱም ሜርቆ ብቻ ታጥቋል። ኮሰስ ያለና ደቃቅ ነበር። ከግራ ደረቱ ስር አንስቶ እስከ ቀኝ ትከሻው ድረስ በአካላቱ ዙሪያ የተጋደመ አንድ አስቀያሚ ጠባሳ ነበረበት። እንደ ጣት ጉብ ያለ ሰንበር ይመስላል። አለቃው ንቅሳት እንድወቅረው ጠይቆኝ ስለነበረ በመዝገበ ቃላት እየተረዳው አንድ ዝርዝር አዘጋጀው። የሚያስፈልጉን መርፌዎች፣ ጥቁርና ቀይ ቀለም እንዲሁም ክር ነበሩ። ደላላው ህንዳዊ ግን አንዲት የስፓኝ ቃል እንኳን እስካልተናገረ ድረስ ስራውን እንዴት ማከናወን እንደሚቻል ገርሞኛል። ህንዳዊ ለመሄድ ሲነሳ አንድ ጊዜ ከሱ ጋር አብሬ እንድሄድ አለቃው ፈቃድ ሰጠኝ። መመለሴን ለማረጋገጥም አንድ ጠመንጃ ከስድስት ጥይቶች ጋር አዋሰኝ። እንደሚታወቀው የኔ ያልሆነ ማንኛውንም ነገር ፈጽሞ እስከማልወስድ ድረስ ለመመለስ የምገደድ መሆኔ ተሰምቶታል። ህንዳዊው በአንደኛው አህያ፣ እኔም በሌላው ላይ ወጣሁ። ወደ መንደሩ መጥቼበት በነበረው የእግር መንገድ ሙሉ ቀን ስንጓዝ ዋለን። ከዚያም ጠረፍ ጣቢያ ለመድረስ በግምት 2 ማይል ሲቀረን ከባህሩ ራቅ ብለን በመዞር ወደ መሃል አገር አመራን። 11 ሰዓት አካባቢ 5 የህንድ ጎጆዎች ከሚገኙባት አንድ ወንዝ ዳር ደረስን። ሁሉም ሰው እየመጣ እኔን ይመለከታል። አንድ ቀፋፊ የሆነ ሰው እስኪመጣ ድረስ ህንዶቹ እርስ በርሳቸው እየደጋገሙ ሲያወሩ ቆዩ። ከቀለሙ በስተቀር አይኖቹ፣ ጸጉሩ፣ አፍንጫውና ሁለመናው የሚመስለው ህንዳዊ ነበር። ቆዳው ግን በጣም ነጭ ሆኖ እንደ ፈረንጆች ቀያይ አይኖች ነበሩት። ከዛ በኋላ ነበር የኛ ደላላ ከዚህ ቦታ ፍጹም እርቆ እንደማይሄድ የተረዳሁት። ነጩ ህንዳዊ በስፓኝ ቋንቋ
ሰላም፣ ከአንቶኒዮ ጋር አምልጠህ የነበርከው ነፍሰ ገዳይ አንተ ነህ? አንቶኒዮ የኔ ዘመድ ነው። በደማችን የቃል ኪዳን ዝምድና ተሳስረናል
አለ። በዝምድና ለመተሳሰር ሁለት ሰዎች እያንዳንዳቸው ክንዶቻቸውን በጩቤዎቻቸው ይቆርጡና ሁለቱም የቆረጡትን ቁስላቸውን አንድ ላይ ያፈጋፍጉታል። ከዚያም እጆቻቸውን በደም ይለቀልቁና ይልሷቸዋል።
ምን ትፈልጋለህ?
አለ።
እንደገና መጥተህ እንድታይ
አለና መመለሴን ለማስተማመን አንድ ቀስት ሰጠኝ። ብቻዬን የመልሱን ጉዞ ጀመርኩ። ግን ከግማሽ መንገድ ይበልጥ አልሄድኩም ነበር። ዕድሜዋ 12 ወይም 13 ዓመት ከሚሆናት አንደኛዋ እህቷ ጋር ሆና ላሊ ብቅ ስትል፣ ላሊ ራሷን ብትሆን 16 እና 18 መካከል መሆን ነበረባት። ልክ እንዳበደች ሴት ሆና ዘላ ደረቴን በጥፍሯ ስትቧጭረኝ ፊቴን እከላከላለሁ ስል አንገቴን ነከሰችኝ። ያለኝን ኃይል በሙሉ ተጠቅሜ የቻልኩትን ያህል ልቆጣጠራት ብቻ ነበር የሞከርኩት። ከዛም ወዲያውኑ በረደች። ጨቅላዋን ልጃገረድ አህያው ላይ አወጣውና ላሊና እኔ ክንዶቻችንን እርስ በርሳችን በማቆላለፍ ተቃቅፈን በዝግታ ከኋላ እንጓዝ ጀመር። በመንገድ ላይ አንዲት ጉጉት ገደልኩ። የተኮስኩባት ምን እንደሆነች ሳላውቅ ነበር። የተኮስኩት ሁለት አይኖች ሲብለጨለጩ በማየቴ ብቻ ነበረ። ላሊ ልትወስዳት ፈልጋ ስለነበር በኮርቻዋ ላይ አንጠለጠለቻት። ጀንበር ልትጠልቅ ስትቃረብ ደረስን። ደክሞኝ ስለነበር መታጠብ ፈለግኩ። ላሊ አጠበችኝ። ከዛም በቀጥታ ከፊት ለፊቴ የእህቷን ሜርቆ አውልቃ አጠበቻትና በመጨረሻ ራሷ ታጠበች። እቤት እንደተመለስን የሎሚ ጭማቂ ለመስራት ውሃ እስኪፈላልኝ ድረስ እየጠበቅኩ ነበረ። ከዛም በኋላ በጣም ዘግይቼ የተረዳሁት አንድ ድርጊት ተከናወነ። ላሊ እህቷን ገፋ አድርጋ ወደ ጭኔ መካከል በማስገባት ክንዶቼን አንስታ በልጃገረዷ ወገብ ላይ ጠመጠመቻቸው። ለላሊ ሰጥቻት የነበረውን የአንገት ሐብል አንገቷ ላይ ማድረጓንና ሜርቋንም አለመታጠቋን ተመለከትኩ። ይህ የሚደረገው በትክክል ለምን እንደነበረ አላወቅኩም። በዝግታ ከጭኖቼ መካከል አወጣውና ክንዷን ይዤ ከተንጠልጣዩ የብርድ ልብስ አልጋ ላይ አጋደምኳት። የአንገት ሐብሏንም አወለቅኩና ለላሊ መልሼ አጠለቅኩላት። ከዛ ላሊ ከሷ ቀጥላ ተኛች። እኔም ከላሊ ጎን ተኛሁ። ከረጅም ጊዜ በኋላ እንደተረዳሁት እኔ ለመሄድ ጥያቄ የማነሳበት ምክንያት በሷ ስላልተደሰትኩ ይሆናልና ምናልባት እህቷ ተንከባክባኝ መያዝ ትችላለች በሚል ምኞት ነበር። አይኖቼን የላሊ እጆች እንደሸፈኗቸው ከእንቅልፌ ነቃሁ። በጣም ረፍዶ ከጠዋቱ 5 ሰዓት ይሆን ነበረ። ትንሽ እህቷ ተነስታ ሄዳለች። የላሊ ትላልቅ ግራጫ አይኖች በፍቅር ተሞልተው ትኩር ብላ ተመለከተችኝና የአፌን ጠርዝ በዝግታ ነከሰችኝ። ትቻት አለመሄዴ የቱን ያህል እንዳስደሰታት እንዳውቅላት ፈልጋለች። ዘወትር ለላሊ ጀልባዋን የሚቀዝፍላት ህንዳዊ ከቤቴ ፊት ለፊት ተቀምጦ እሷን ይጠብቅ ነበረ። በሚስብ አስተያየት ወደ እኔ ፈገግ አለና ላሊ አሁንም ገና እንቅልፍ ላይ መሆኗን እንዳወቀ ለማመልከት አይኖቹን ጭፍን አደረጋቸው። አጠገቡ እንደተቀመጥኩ ያው ሊገባኝ የማይችለውን መቀባጠሩን ቀጠለ። ወጣት ሆኖ እንደ ስፖርተኛ የተገነባ ጠንካራ ጡንቻ ነበረው። ለረጅም ጊዜ ውቅራቶቼን በስሜት ሲመለከት እሱም እንደዚሁ ሊወቀር መፈለጉን ተገነዘብኩ። በማስማማት ራሴን አወዛወዝኩ። ግን ችሎታ ያለኝ መሆኑን የተጠራጠረ ይመስላል። ላሊ ብቅ አለች። አካላቷን ዘይት ተለቅልቃ ነበር። እንደማልወድላት ታውቃለች። ግን አየሩ ዳመናማ በሚሆንበት ወቅት ውሃው በጣም ቀዝቃዛ እንደሚሆን ገለጸችልኝ። አለቃው ከሁለት ህንዳዊ ሴቶች ጋር ባጠገባችን አለፈ። ቢያንስ 12 ፓውንድ የሚመዝን አንድ አረንጓዴ እንሽላሊት ተሸክመው ነበር። የያዘው በቀስት ፍላጻ ወቅቶ ሲሆን ወደ ኋላ መጥቼ በመብላት እንድተባበረው ጋበዘኝ።
ላሊ አነጋገረችውና ከዛም ትከሻዬን ነካ በማድረግ ወደ ባህሩ አመለከተችኝ። የምትፈልግ ከሆነ አሁን ከላሊ ጋር መሄድ ትችላለህ ማለቱ እንደሆነ ተገነዘብኩ። ሶስታችንም ማለት ላሊ፣ የዘወትር የጀልባ ረዳቷና እኔ ሆነን ሄድን። ጀልባዋ የተሰራችው ከቡሽ ስለሆነ በጣም ቀላል ነበረች። በትከሻቸው ተሸከሟትና ወደ ባህሩ ውስጥ እየተራመዱ ገቡ። ህንዳዊው አንድ ትልቅ መቅዘፊያ ይዞ ከኋላ በኩል ተቀመጠ። ላሊ እስከ ደረቷ ድረስ ውሃ ውስጥ ሆና ጀልባዋ እንድትረጋና ወደ ባህሩ ዳር እንዳትመለስ ለመከላከል ደግፋለች። ጀልባዋ ላይ ወጣሁና በመካከል ተቀመጥኩ። ከዛም ላሊ በአንድ እምርታ ጀልባዋ ላይ አረፈችና ህንዳዊው በመቅዘፊያው አንድ ኃይለኛ ግፊት ሰጣት። እየራቅን በሄድን መጠን ማዕበሎቹ እየተንከባለሉና በየጊዜው እያደጉ መጡ። ከባህሩ ዳር በ1500 ጫማ ርቀት መተላለፊያ ከሚመስል አንድ ቦታ ሁለት ጀልባዎች አሳ እያጠመዱ ነበር። ላሊ ጸጉሯን በቀይ ቆዳ ጥፍሮች ጠቅልላው ነበር። ህንዳዊው እንደ መልሕቅ የሚጠቀምበትን አንድ ጉማጅ ብረት ቁልቁል ሲሰድ፣ ላሊም አንድ ትልቅ ጩቤ በእጇ እንደጨበጠች ገመዱን ተከትላ ወደ ውሃው አሽቆልቁላ ወረደች። ጀልባዋ በጣም ከልፋታ ስለነበረች በእያንዳንዱ ማዕበል ላይ ከፍ ዝቅ ትል ጀመር። ከ3 ሰዓት ለበለጠ ጊዜ ላሊ ብቅ ጥልቅ ብቅ ጥልቅ ስትል ቆየች። በአጠቃላይ ጥልቀቱ 50 ጫማ መሆን ይኖርበታል። ምክንያቱም ስሩን ማየት አይቻልም። በየጊዜው ኦይስተሮች ይዛ በወጣች ቁጥር ከረጢቷን ህንዳዊው ወደ ጀልባው ይገለብጥላታል። 3 ሰዓት ሙሉ ላሊ አንድ ጊዜ እንኳን ጀልባዋ ላይ አልወጣችም። ብቸኛው እረፍቷ ለ5 ወይም ለ10 ደቂቃ በጎን መንጠላጠል ነበረ። ቦታችንን ሁለት ጊዜ ቀየርን። በሁለተኛ ቦታ ኦይስተሮቹ ትላልቆችና ይበልጥ ብዛት ያላቸው ነበሩ። ከዛም ወደ ባህሩ ዳር ለመመለስ ላሊ ጀልባው ላይ ወጣችና ማዕበሉ እየገፋ ደረሰን። አንዲት ህንዳዊት ባልቴት ትጠብቀን ነበረ። እሷና የላሊ የጀልባ ረዳት ኦይስተሮቹን ተሸክመው ወደ አሸዋው ዳር አሻገሯቸው። ኦይስተሮቹ በሙሉ እዛ ከተከማቹ በኋላ ላሊ አሮጊቷን ወደ ጎን አገለለችና ራሷ መፈልቀቅ ጀመረች። አንድ ሉል ከማግኘቷ በፊት በጩቤዋ ጫፍ በመጠቀም 30 ያህል ኦይስተሮችን ፈለቀቀች።
በዚያ ወቅት እኔ ቢያንስ 2 ደርዘን የሚሆኑትን በልቼ ነበር። የምትፈለቅቃቸው ረጋ ብላ በማተኮር ሲሆን መጠናቸው ሽምብራ የሚያካክል ትላልቅ ዘሮች ነበሩ። አቤት ሲያብለጨልጩ! ተፈጥሮ ልዩ ልዩ አይነት ቀለማትን አድላቸዋለች። ላሊ አንድ ሉል አነሳችና አፏ ውስጥ አስገብታ በማስቀመጥ ትንሽ ጊዜ እዛው አቆየችና ከዛም በማውጣት አፌ ውስጥ ከተተችው። በመጨረሻም በጥርሶቼ መካከል ፈረካክሼ እንድውጣቸው ስለፈለገች አገጯን በማንቀሳቀስ እንደዛው እንዳደርግ አመላከተችኝ። እምቢ አልኩ። ይሁንና ስትማጸነኝ በጣም ማራኪ ከመሆኗ የተነሳ መጨረሻ ላይ የጠየቀችኝን ፈጸምኩ። 4 ወይም 5 ኦይስተሮች ፈለቀቀችና እንድውጣቸው ሰጠችኝ። የተፈረካከሱትን ሉሎች ቁልቁል እንዲወርዱ ያደርጓቸዋል። ከዛም ልክ እንደ ሕፃን ልጅ አፌን ከፈተችና ሽርፍራፊዎቹን በጥርሶቼ መካከል ቀርተው እንደሆነ ፈተሸች። በመጨረሻ ስራውን ለቀሩት ሁለቱ ትተንላቸው እኛ ሄድን። እዚህ ከመጣው አሁን አንድ ወር ሆነኝ። ያወቅኩበት ምክንያት እያንዳንዷን ቀንና የዕለቱን ስም በአንድ ቁራጭ ወረቀት ምልክት አደርግ ነበር። ቀደም ሲል መርፌዎቹና ቀለሞቹ መጥተውልኝ ነበር። ዛቶ አለቃው 3 ምላጮች ነበሩት። ቀይ ህንዶች ጺም ስለሌላቸው ለመላጨት አልተጠቀመባቸውም፣ ግን ጸጉሩን ይከረክምባቸው ነበር። ላሊ ሰውነቴ ላይ ያለውን ጸጉር በሙሉ ነቅለዋለች። አንድ ስታይ ቶሎ ብላ ትነቅላትና ከአመድ ጋር በተደባለቀ የባህር ቅጠል ጭማቂ ትፈገፍገኛለች። ይህም እድገቱን ለመግታት መስሎኛል። ባለ ብዙ ቀለም ላባዎች አክሊል የደፋ የአንድ ህንዳዊ ምስል ባለቃው ክንድ ላይ ወቀርኩለት። በጣም ከመደሰቱ የተነሳ ከዚህ የበለጠ አንድ ትልቅ የነብር ጭንቅላት በደረቱ ላይ ሳልወቅርለት ማንንም ሰው እንዳልወቅር ሊያስረዳኝ ፈለገ። ከግዙፉ ጥርሱ ጋር የኔን ነብር ይፈልጋል። ሆኖም ይህን አስደናቂ ጭንቅላት አስተካክሎ ለመቅረጽ ችሎታ ስለሌለኝ አሳቀኝ።
አፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።